ጌታችን ኢየሱስ ክርስቶስ በስጋ ከመወለዱ በፊት ሰው በምን ስም ይጠራ ነበር ይላል። በጣም ቀላል ነው። ጌታችን ኢየሱስ ክርስቶስ የዛሬ 2014 ዓመተ ምህረት ቀደም ብሎ ነው የተወለደው። ክርስቶስ ከተወለደ 2014 ዓመተ ምህረት ነው አይደለ? ከዛ በፊት እነ ዳዊት ዳዊት ተብለዋል፣ እነ ሰለሞን ሰለሞን ተብለዋል፣ እነ አብርሃም አብርሃም ተብለዋል፣ እነ ድንግል ማርያም ማርያም ተብላለች። ስለዚህ ክርስቶስ ከመወለዱ በፊት ስም አለ። አሁን የሚጠራው ስም ክርስቶስ ከመወለዱ በፊት የተሰጠ ስም እግዚአብሔር አብ ለደቀ መዛሙርቱ ወይም ደግሞ ለአገልጋዮቹ የሰጠው ስም ነው። ለነ ሄኖክ፣ ለነ አብርሃም፣ ለነ አዳም የሰጠው ስም ስለሆነ ቀድሞ ዓለም ከመፈጠሩ ዓለም ሰማይና ምድር ሲዘረጋ ነው ስም አብሮ የወጣው ማለት ነው። በዚህ በዚህ ጥራ ብሎ የእንስሳትንም የእህልንም ስም አውጥቶ ነው የሰጠው ማለት ነው። ስለዚህ ክርስቶስ ከመወለዱ በፊት ነው የወጣው ነው። ሁለተኛው ደግሞ ጌታችን ኢየሱስ ክርስቶስ ከእመቤታችን ከተወለደ በኋላ ለሐዋርያት በአብ በወልድ በመንፈስ ቅዱስም እያጠመቃችኋቸው ደቀ መዛሙርቴ አድርጓቸው አለ። እናም ከዛ በፊት እንዴት ነበር ጥምቀት ይላል አባታችን። እግዚአብሔር ይስጥልን። እሺ፣ ከዛ በፊት አዎ ደቀ መዛሙርቶቹን በአብ በወልድ በመንፈስ ቅዱስ እያጠመቃችሁ ደቀ መዛሙርት ያድርጓቸው ብሎ ተናግሯል። ይህ አሁን እኛ የምንገለገልበት ማለት ነው። ከዛ በፊት ደግሞ በእንዲህ አይነት ጥምቀት አይደለም የነበር፣ በመረጨት ነው። በነገራችን ላይ ሐዋርያት ተጠምቀዋል አልተጠመቁም? እንደኛ ጥምቀት አልተጠመቁም። እንደ አረመኔ እንደሆኑ ነው። እንደ የትኛውም ዓለማት ሰው እንደነበሩ፣ ነገር ግን ክርስቶስ በደሙ ነው ያጠመቃቸው። ሲሰቀል ደሙ ነው የረጫቸው እንጂ እንደኛ ውሃ አልረጫቸው። ደሙ ስለረጫቸው በደሙ ስለታጠቡ ደሙ እንደ ጥምቀት ሆኖላቸው ነው። እኛ ደግሞ ከዚህ በኋላ አለ እነሱም በደሙ ካጠመቃቸው በኋላ በደሙ ጥምቀትን ከሰጣቸው በኋላ ለኛ ደግሞ ከአዲስ ኪዳን ወይም ደግሞ ክርስቶስ ከተወለደ በኋላ ላለነው ሕዝብ በአብ በወልድ በመንፈስ ቅዱስ እያጠመቃችኋቸው ደቀ መዛሙርት አድርጓቸው ብሎ ይህን ትእዛዝ ሰጥቷል ማለት ነው። እና ከክርስቶስ በፊት የነበሩቱ በእንዲህ አይነት እንጂ አሁን እኛ በምንጠመቅበት አይደለም የሚጠመቁት የነበረ ማለት ነው። ከደሙ በፊት ደግሞ የሚጠመቁት የነበረ ቅዱስ ዮሐንስ ጌታችን ኢየሱስ ክርስቶስን እንዳጠመቀው ሳይሆን በመረጨትና ዝም ብሎ ስሙን በኦሪቱ በልቦና በሕገ ወንጌሉ ነው ዝም ብሎ ሲኖሩ የነበረ እንጂ እንዳሁኑ አይነት ጥምቀት አልነበረም በዛን ሰዓት በሚለው እንያዘውና ይህ ነው መልሱ ማለት ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የቅድስት አርሴማ የሰማዕቱ ቅዱስ ጊዮርጊስ ቤተሰቦች፣ ማህበርተኞች፣ እህቶቼ፣ ወንድሞቼ በድጋሚ እንኳን አደረሳችሁ፣ እንኳን አብሮ አደረሰን። ውድ አባታችን እንኳን ደህና መጡልን። አብርሃም እንግዳ ሆኖ ታናሽነታችን ሳይንቁ ስለመጡ እናመሰግናለን። እግዚአብሔር ያክብርልን። ከዚህ በመቀጠል አባታችን ራሱን ያስተዋውቁ፣ የት እንደተወለዱ፣ ትውልድ ሀገሮትን እና ስሞትን፣ ክርስትና ስሞትን፣ እንዲሁም በቤተ ክርስቲያን ምንድነው አገልግሎት ዘርፎት፣ በምን ዘርፍ ነው የሚያገለግሉት፣ ያን ለምእመናኑ እንዲያስተዋውቁ በትህትና እንጠይቃለን።
የክርስቶስ ቤተሰቦች በያላችሁበት የእግዚአብሔር ሰላም ይድረሳችሁ። እሺ፣ ትናንትና ላልነበራችሁት ከላይ ትናንትና የገለጽኩት ስለሆነ ዛሬ ለእናንተ አሁን ጥቆማ በተሰጠኝ መሰረት ለማስተዋወቅ ነው። ስሜ መጋቤ ትስብእት ታከለ ሞላ እባላለሁ። ዓለማዊ ስሜ፣ የክርስትና ስሜ ደግሞ ገብረ ሥላሴ ይባላል። የስራ ኃላፊነቴ ደግሞ በገላን ኮንቶማ ቅድስት ኪዳነ ምሕረት እና አቡነ ሀብተ ማርያም ቤተክርስቲያን በዋና ጸሐፊነት ስራ ተመድቤ እየሰራሁ እገኛለሁ ማለት ነው። በዚህ አይነት የህይወት ደረጃ እገኛለሁ ማለት ነው። ውድ የክርስቶስ ቤተሰቦች፣ እሺ፣ በድጋሚ አመሰግናለሁ። አንደኛው ጥያቄ ከስምና ከሀገር ጋር የሚገናኝ ሲሆን ቅድም እንደገለጽኩት ይሆናል። በአስተዳደጌና በህይወት ተሞክሮዬ ግን ያው እንደ ማንኛውም የገጠር ልጅ ከብት ለመጠበቅ አቅሜ በሚደርስ ሰዓት እንደ አካባቢው ህብረተሰብ በጎችና ከብቶችን እየጠበቅኩ እስከ ተወሰነ አመት ድረስ፣ ማለትም እስከ 10 እስከ 12 አመት ድረስ እያገለገልኩ ቤተሰቦቼን አደግኩኝ። ከ12 ከአመት በኋላ አካባቢ በአካባቢው የሚገኝ የቆሎ ትምህርት ቤት ፊደልን፣ ዳዊትን፣ ውዳሴ ማርያምን ተምሬያለሁ። በመቀጠልም ይህን ከጨረስኩ በኋላ ጎንድ ገዳም የሚባል አለ። በሰሜን ጎንደር በበለሳና በደንቢያ መካከል የሚገኝ ነው። ትልቅ ገዳም ነው። ከዛ በመግባት ቅዳሴ እንድማር ሆኛለሁ። ከዛ ቅዳሴ ለ3 አመት ከተማርኩ በኋላ ከዋናው ጎንደር ከተማ በመሄድ ደግሞ ቅኔ ቤት በመግባት እንዲሁ ለ2 አመት ስማር ቆየሁኝ። ከ2 አመት በኋላ ደግሞ በባህር ዳር በደብረ ገነት ቅዱስ ጊዮርጊስ ቤተክርስቲያን በካቴድራሉ መስተጋብ የሚባልና ዜማ የሚባል ትምህርት አለ። እሱን በዛ ቤተክርስቲያን ለ1 አመት የሚሆን እዛ ተማርኩ። ከዛ በኋላ ወደ አዲስ አበባ መጣሁ። ወደ አዲስ አበባ ከመጣሁ በኋላ እንደሚታወቀው አዲስ አበባ ቤተክርስቲያን ለመግባት ብዙ ፈተና ይገጥማል። ዞሮ ዞሮ ግን እግዚአብሔር ፈቅዶና ወዶ ከአንድ ደብር ምስራቀ ፀሐይ እና ቅድስት አርሴማ ከሚባል ደብር ላፍቶ አካባቢ ከሚገኘው ከዛ ደብር ተቀጥሬ ሳገለግል ቆይቻለሁ ማለት ነው። እዛ እያገለገልኩ እያለ ለ10 አመት ነው እዛ ያገለገልኩት። እዛ እያገለገልኩ በነበረ ሰዓት የዘመናዊ ትምህርትም ጀምሬ እስከ 10ኛ ክፍል ተምሬያለሁ። በመቀጠልም በሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ ለ3 አመት ተከታትዬ በዲፕሎማ ተመርቄያለሁ ማለት ነው። በአሁኑ ሰዓትም በምስካየ ኅዙናን መድኃኔዓለም የአዲሳትና የትርጓሜ ትምህርት እየተማርኩ እገኛለሁ ማለት ነው። የአንደኛው መልስ ይሄ ነው። የህይወት ተሞክሮ በጣም ከባድ ነበረ። በቆሎ ትምህርት ቤት እንዲሁ በጎንደር በባህር ዳር ስንማርም ያው የቆሎ ተማሪ በስንቅ አይደለም የሚማረው፣ እየለመነ ከግለሰቦች ቤት በሚሰጥ ቁራሽ እንጀራና በደረቅ ቆሎ ነው ያደግነው ማለት ነው። እሱን እየበላን ነው ያደግነው ማለት ነው እንደሚታወቀው። እና በጣም ከባድ ነበረ። ልብስ መቀየር አይቻልም። አንድ ልብስ ነው ለእስከ አመት የምንለብስ ማለት ነው። ሁለተኛው ደግሞ የትምህርት ተሞክሮ የሚለው ያው በዚህ ይካተታል፣ ልለፈው፣ ካልተመለሰ እመለስበታለሁ። ሶስተኛው ግን በቤተሰብ ነው ወይ ለዚህ ቅስና ማዕረግ ያደረሳችሁ ወይስ በራሳቸው ጥረት የሚለውን፣ እንግዲህ በገጠሩ አካባቢ እናት አባቶች የቄስ ትምህርት እንዲማሩ ነው የሚፈልጉላቸውና እኔንም በቤተሰቦቼ ጥረት እስከተወሰነ ድረስ ራሴን እስከማውቅና መጻፍና ማንበብ እስከምችል ድረስ በቤተሰቤ በአካባቢ ነው እየተማርኩ ያደግኩት። ከዛ በኋላ ግን በራሴ ከክልል ወጥቼ ከሀገር ወጥቼ ራቅ ብዬ ቤተሰብ በማያየኝ ቦታ ወጥቼ ነው ስማር የቆየሁት ማለት ነው። ስለዚህ ለዚህ ቅስና ማዕረግ ያበቃኝ የቤተሰብም ድጋፍ አለ፣ የኔም ጥረት አለ ማለት ነው። ይህን ይመስላል በትንሹ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባታችን ያው እንግዲህ የተሰጡትን ጥያቄ መልሰዋል። ከዚህ በመቀጠል እስኪ አንዳንድ ምክር እንዲሰጡን ጥያቄ የፈጠረብንን እስኪ አባታችን ምክር ይስጡን። በዚህ በስደት ዓለም ላይ ስንኖር እግዚአብሔር ይመስገን እግዚአብሔርን ቃላት በእውነት ከብዙ ጥቂትም ቢሆን ተምረናል፣ አውቀናል። አባቶች የሰጡንን ትምህርትና ግን ያው የኖርንበትንና ቀጣይ ደግሞ የምንኖርበትን ህብረተሰብ ስናስተያየው ያው ትንሽ ይከብዳልና ህብረተሰቡ የመማር አቅማቸው በጣም ደካማ ነው። ከዚህ ስንመለስ እኛ ወቅናትን ቃላት እግዚአብሔርን ቃል እንኑር ስንል ህብረተሰቡ ግን ያን አያውቅም፣ ያልተማረ ነው እና ልክ በቃ የመዝለፍ ባህሪ ስለሚኖረው ህብረተሰቡ እንደገና ደግሞ ባዕድ አምልኮት ብዙ ስላለ ያን ነገር ስለሚከተሉ ለዚህ ነገር እስኪ አባታችን ያው እንግዲህ ምክር ነገር ይስጡን። ከዚህ ስንመለስ እዛ ላይ እኛም እንዳንወድቅ በሀገራችን ባዕድ አምልኮት ቦረንትቻ፣ ጨሌ እንዲሁም ንደታ ለማርያም እየተባለ ደግሞ ለዛፍ ቡና መርጨት፣ ቆሎ ምናምን መርጨት እንደዛ ነገር አለ። በዛ ላይ ልክ ጭዳ የሚባል ነገር በዚህ ኖራት እንዲህ አይነት ዶሮ እንዲህ አይነት ነገር እንደዚህ እየተባለ ብዙ ነገር ለሰይጣን የሚገበር አለና ህብረተሰባችን እዚህ ላይ ያው ትምህርት በጣም ደካማ ነው። ትምህርት የለንም ማለት ነው። እና ያው እንግዲህ ማህበረ ቅዱሳን በእውነት እንደዚሁ በገጠራማው አካባቢ እየገቡ ህብረተሰቡን ቢያስተምሩልን፣ በዚሁም ላይ ማህበረ ካህናት እናንተ ስትሰባሰቡ በዚህ ላይ ምክር አድርጋችሁ በገጠራማው አካባቢ በእውነት ለአንዳንድ ቀን 2-3 ቀን ጉባኤ ነገር ቢደረግልን መልካም ነው ብዬ እላለሁ። እንደገና ደግሞ በዛ በገጠር ያሉት አባቶች አሉ፣ አርሶ አደሮች ናቸው። እኔ እንግዲህ እግዚአብሔርን ቃል እውነት በደህናው በጠንቅቀው ይወቁ አይወቁ አላውቅም። ግን በዚህ ላይ አባቶቻችን አገር ቤት ያሉት በገጠራማው አካባቢ ንስሐ እንግባ ብለን እዚህ ያው እንግዲህ ብዙ ልጆች የገቡ አሉ። እንትን ሲሉ ንስሐ ለመግባት ሲፈልጉ ግን አባቶች እናንተ ገና ናችሁ፣ ምን አሮጣችሁ፣ ምን አቸኮላችሁ የሚባል ነገር አለ። ከአባቶችም ያው እንግዲህ እነሱን ለመውቀስ ያው እንግዲህ ባይሆንም ግን ያው የመማር የግንዛቤ እጥረት ይሁን አላውቅም እና እነዚህ የሚባል አስተሳሰብ ስላለ ቀጣይ ደግሞ ጋብቻ ሰርግ ያው እንትን ሲባል የገጠራማው አካባቢ ጋብቻው የሚሆነው ያው በቤት ነው። አባቶች የንስሐ አባት አንድ አባት እንደዛ ነው የሚኖሩት፣ ጸሎት ያደርጋሉ። ይሄስ እንዴት ነው? በቤተ ክርስቲያን እንዴት ይታያል? ከማዕረግ ይቆጠራል ወይ? ይህ ጋብቻስ እንደምን ይታያል? እና ጸሎት ነገር አድርገው ያው እንግዲህ ሰርገኛው እንትን ሲል በሙዚቃ ነው፣ በሆታ ነው እና በመጠጥ ነው፣ ስካርም አለበት። ይሄ ጋብቻ እውነት ተጋብቻ ይቆጠራል ወይ በቤተ ክርስቲያን? በዚህ ላይ ምን ምክር ትሰጡናላችሁ አባታችን? እና በዚህ ላይ ተመካክራችሁ የገጠራሙ አካባቢ በእውነት በሰንበት ወደ ቤተ ክርስቲያን፣ አርብና ሮብ ደግሞ ወደ ጠንቋይ፣ ወደ ውቃቢ፣ ወደ ዛር፣ ወደ ቃልቻ ቤት እንደዛ የመሄድ ባህሪ ያለና ህብረተሰቡ በዚህ እንዲህ አይነት ነገር የተጠመደ ነገር ስለሆነ እንደው ተመካክራችሁ በገጠራሙ አካባቢ እየገባችሁ እንደው የ2 ቀን የ3 ቀን ጉባኤ ብታደርጉልን መልካም ነው። ህብረተሰቡ እዛ ካልተለወጠ እኛም ከዚህ ያወቅነውን እንኑረው ብንል በጣም ይከብደናልና በዚህ ላይ እስኪ ምክር ይስጡን። Record አበዛሁ ደቂቃው እና አባታችን ምክር ነገር ይስጡን። ያው እንግዲህ ከተመቾት ወቅት ካገኙ።
እሺ እንግዲህ ጥያቄዎች አሉ።
አጠር አጠር እያለ ሲቀርብ ለመልሱ ጥሩ ይሆናል ማለት ነው። አጠር አጠር እያደረጋችሁ ብታደርጉ ይመቸኛል፣ እየለያያችሁ ማለት ነው። እሺ፣ አንደኛው ጥያቄ እንግዲህ ብዙ ጊዜ ኃጢአት እሰራለሁ፣ ንስሐም እገባለሁ፣ ግን ኃጢአት ከመስራት ወይም መውጣት መላቀቅ አልቻልኩም፣ ምን ማድረግ አለብኝ የሚል ጥያቄ ነው። እንግዲህ አንድ ሰው ፈጣሪው የሰጠው የሚያስብበት፣ የሚያወጣ የሚያወርድበት፣ የምናስብበት ጭንቅላት እግዚአብሔር ሰጥቶናል። ይሄ ሀሳቡ ራሱ የተነሳው እኮ ይህን እንድናመዛዝን ነውና ኃጢአት የምንሰራ ከሆነ ብዙ ጊዜ ኃጢአት እየሰራን ንስሐም እየገባን አሁንም ኃጢአት መስራት የምንችል ከሆነ ይህ ለኛ ጉዳት ያመጣል። ማድረግ የምንችለው ቆራጥነት ያስፈልጋል። ቆራጥነት፣ ቆርጠን መውጣት፣ ከአንድ ነገር ጨክነን መውጣት አለብን እንጂ አሁን ሁልጊዜ ኃጢአት የምንሰራ ከሆነ፣ ሁልጊዜ ንስሐ የምንገባ ከሆነ መለማመድ ይሆንና ንስሐውም እንደ ንስሐ ላይቆጠር ይችላል። ኃጢአቱም ይለማመድንና ዘመድ ይሆናል። ስለዚህ ንስሐም ከገባን መውጣትም ካቃተን ከአንድ ነገር ችግሩ ፈጥኖ ወይም ደግሞ ጨክኖ አለመውጣት ነው። ጨክናችሁ ውጡ። ሐዋርያው ቅዱስ ጳውሎስ ቀዝቃዛ ሁን ወይም ለብ ወይም ሞቃታ ሁን፣ ለብ ያልክ ሆነህ አታስቸግረኝ ይላል። ስለዚህ አንድ ነገር ይህን ካወቅን መላቀቅ፣ መተው፣ ጨክነን መውጣት ያስፈልጋል ማለት ነው። ምክንያቱም እግዚአብሔር ቸር ነው፣ እናምናለን፣ እናውቃለን። ነገር ግን ይቅር እንደሚለን ሁሉ ፍርድ ሁሉ ሊያመጣ ይችላል። እናም ይህ ጥያቄ ከኛ የሚጠበቀው መጨከን ነው። አንድም ያን የሚያሰራንን ስራ ወይም ደግሞ የቦታ አካባቢ ከሆነ ወደ ቦታው አለመሄድ፣ ወይም ደግሞ የስራ ሁኔታ ከሆነ በዛ አካባቢ አለመሄድ፣ ኃጢአት ያሰራንን ስራ ያንን ለመጨረሻ ጊዜ ደምስሰን መተው። ቅዱስ ዳዊት ኃጢአት ሁል ጊዜ ይሰራል፣ ግን ነብዩ ኃጢአት ነው የሰራኸው ተጠንቀቅ ብሎ ሲነግረው ሁለተኛ ወደዛች ኃጢአት አይመለስም። ምንም መልካም ነገር ቢሆንም ወደዛ ነገር አይመለስም ነበር። ስለዚህ ኃጢአቱ በደል ሆኖ አልተቆጠረበትም፣ ጨክኖ ስለወጣ ማለት ነው። ስለዚህ ጨክነን መውጣት ያስፈልጋል ማለት ነው። አለመለማመድ፣ ንስሐንም ኃጢአትንም መለማመድ አይጠቅምም። በተለይ ኃጢአት በተደጋግሞ ሲሰራ መልካም ስራ ይመስላልና ጨክነን መውጣት አለብን። ኃጢአትን ከሚያሰሩ ስራዎች፣ ኃጢአትን ከሚያሰሩ ቦታዎች፣ ኃጢአትን ከሚያሰሩ እይታዎች ዓይን ይጹም፣ እግር ይጹም፣ ጆሮም ይጹም ነው የሚለውን ቅዱስ ያሬድና ኃጢአት የሚያሰሩ ነገሮችን እስከ ቦታ ድረስ፣ እስከ አለባበስ ድረስ፣ እስከ አበላል ድረስ፣ እስከ ማንኛውም ነገር ድረስ ከዛ ቦታ ተላቀን ልንወጣ ያስፈልጋል ማለት ነው። ባጭሩ ማለት ነው። ሁለተኛው ደግሞ አንዳንድ ጊዜ ተስፋ ብቸኝነት ሲሰማኝ ተስፋ ቆርጣለሁ፣ እግዚአብሔርንም ቃል ልሰማ ስለ አእምሮ ይጨነቃል ይላል። እንግዲህ ጥንተ ጠላታችን የሚፈታተነን ነው። አንዳንድ ጊዜ ጸሎት ስናደርግ በልምድ እናደርጋለን። በተመስጦ አንድ ሰው የሚያደርግ ከሆነ የሚያደርገውን ጸሎት ብዙም ጸሎት ይሁን ትንሹም በተመስጦ ልክ ከእግዚአብሔር ጋር የሚያደርገው ጸሎት ተሰሚነት አለው እና ተስፋ መቁረጥም ዋጋ የለውም፣ ያስቀጣል። ማለትም ተስፋ መቁረጥ ክልክል ነው። ክርስቲያን ተስፋ አይቆርጥም ነው የሚባለው ንግግሩ። ስለዚህ ተስፋ መቁረጥ አያስፈልግም። እግዚአብሔርንም የምናገለግለው በደስታም በችግርም በስቃይም በመከራም ሆነን ነው ማለት ነው። ቃሉን ለመስማት ዘወትር የተጋልን መሆን ያስፈልጋል። ቃሉ ዕለት ዕለት የምንሰማ ከሆነ እኛን ይባርካል። እኛን ከምንሰራው መጥፎ ስራ ይመልሰናል ማለት ነው። እና ተስፋ መቁረጥ የሞት ትንሽ ወንድም ነው ይባላል። ተስፋ አንድ ሰው ከቆረጠ የሚያደርገውን ነገር አያውቅም፣ ለእግዚአብሔር ተገዥም አይሆንም። ተስፋ መቁረጥ በሌላ በኩል ፈጣሪን መካድ ነው። ማለትም ፈጣሪ የለም አያደርግም፣ ፈጣሪ ይህን ማድረግ ሲችል አላደረገልኝም፣ ተስኖታል ብሎ እግዚአብሔርን ማስቀየም ነው የሚሆንና ክርስቲያን የሆነ ሰው በምንም ይሁን በምንም ተስፋ ሊቆርጥ አይገባም። የእግዚአብሔርን ቃል ለመስማትም ዘወትር የተጋ ሊሆን ያስፈልጋል። አይምሮ ይጨነቃል ለተባለው ደግሞ ይህ መልካም ስራ የሆነው ይሄ የእግዚአብሔር ቃል በእኛ ላይ ቤት ሰርቶ በእኛ ላይ አድሮ መልካም ስራ እንዳንሰራ ጥንተ ጠላታችን ለመመለስ የሚያደርገው ትግል ነው፣ ጥረት ነው። በስራ ድካም በማስመሰል፣ በመሰልቸት በማስመሰል ወይም ሌላ ነገር ቅድሚያ እንድንሰጥ በማድረግ ወይም በስራ ብዛት ወይም ስራ ወዳድነት በማድረግ ወይም ደግሞ ሌላ የቤተሰብ ሀሳብ በጭንቅላታችን አምጥቶ ወይም ያለምን ሀሳብ በጭንቅላታችን አምጥቶ ያን ጸሎት እንዳንጸልይ፣ እግዚአብሔርን በጸሎት እንዳናገለግል ወይም እንዳንጠይቅ ጭንቅላታችን ይቆጣጠረውና ያስጨንቀናል ማለት ነው። በሚያስጨንቅ ሰዓት ታዲያ ልክ ተስፋ እንቆርጣለን ማለት ነው። ተስፋ ስንቆርጥለት ደግሞ አጅሬ ስር ገባ ማለት ነው። አዳምንና ሔዋን ስንመለከት አዳምን አንተ የሰማይና የንጉስ ምድር ነህ፣ የሰማይና የምድር ንጉስ ነህ ብሎ ሲጠይቀው እኔ አይደለሁም የሰማይና የምድር ንጉስና አምላክ አለ ብሎ ከመለሰው በኋላ አፍሮ ወደ ሔዋን ሄደና አንቺ እኮ የሰማይና የንግስት የሰማይ ንግስት የምድርም ንግስት ነሽ ብሎ ሲጠይቃት በውዳሴ ከንቱ ደስ አላትና በውስጧ ፈገግ ስትል ፍቃድ ፈቀደችለት እንዲገባላት በእሷ ላይ እንዲያድር ማለት ነው። ፍቃድ ሰጠችው። በውስጧ ገብቶ የሞት ሞትን እንድትሞት አድርጓል ማለት ነው፣ አደረጋት። ስለዚህ ይሄ እንደ አእምሯችን የሚያጨናንቀን አእምሯችን የሚይዘው እንዳንጸልይ የእግዚአብሔርን ቃል እንዳንሰማ የሚያደርግን እየተፈታተነን ስለሆነ አብዝተን ልንጸልይ አብዝተን ደግሞ ልናሸንፈው ያስፈልጋልና መጠንከርና መላቀቅ መወሰን ያስፈልጋል ማለት ነው። ሶስተኛው ደግሞ ትምህርት አዳምጣለሁ፣ ግን ራሴን እፈትሻለሁ። ስፈትሸው ዋጋ የለኝም ወይም ደግሞ እኔ ከእግዚአብሔር ጋር ያዳመጥኩትና የምሰራው ስራ ትክክል አይደለም እንደማለት ነው። በእኔ አገላለጽ ነው። እንግዲህ ማዳመጥ ዋናው ነገር ነው። ስላዳመጥንም ነው ካዳመጥነው ከምናውቀው ከሰማነው ጋር ነው ስራችን ስናገናኘው ትክክል ያልሆነው እና ይሄ ማዳመጡ ዋጋ አለው። ስላዳመጥንም የምንሰራው ስራ ከምንሰማው ከምናዳምጠው ከምናነበው ጋር አይደለም ነው። ይሄ ምንድነው ማድረግ ያለብን? ልክ ይህን ካወቅን ለራሳችን እንደማይጠቅመን ከተረዳን ራሳችን የሚጎዳ መሆኑን ካወቅን እንደላይኛው ማቆም መወሰን ያስፈልጋል ማለት ነው። አራተኛው ደጋግሜ በወደድኩት ነገር አዳምጣለሁ ነው እና በጸሎት እንዲያርቅልኝ እደክማለሁ፣ ሊርቅልኝ አልቻለም የሚል ነው። እንግዲህ እኛ ስንጸልይ አንድ ነገር እንወዳለን፣ የዓለምን ጉዳይ እንዲያርቅልን በጸሎት የምንጠይቅ ከሆነ ጸሎታችን ምን ያክል ነው? እግዚአብሔር መቼም የሚያዳላበት ነገር ወይም ደግሞ የማይሰማበት ጆሮ አለ ብለን አናስብም። የእኛ ጸሎት ከየት እስከ የት ነው? ጸሎታችን በአፋችን ነው በልባችን ነው? ጸሎታችን ከእግዚአብሔር የሚደርስ ነው ወይስ የማይደርስ ነው? ከራሳችን መጀመሪያ ጥያቄ እናቀርባለን። ራሳችን ከመረመርን በኋላ ጸሎት የማይሰማልኝ ለምንድን ነው ብለን ልንጠይቅ ለምንድን ነው የማይሰማልን ካለን፣ አንደኛ የምንጸልየው ጸሎት ለእግዚአብሔር ቅርብ አይደለም፣ ትክክል አይደለም። ንስሐ ሳንገባ ነው የምንጸልየው፣ በፍቅር አይደለም የምንጸልየው፣ የበደልነውን ሳንክስ ይቅር ሳንል ይቅር ሳንባባል ስለሆነ የምንጸልየው ጸሎት አይደርስም ማለት ነው። ጸሎታችን እንዲደርሰን የምንለምነው ቶሎ እንዲደርሰን ከተፈለገ ንስሐ ገብተን የበደልነውን መልሰን ይቅር ብለን ሙሉ በሙሉ ስንጸልይ ከክርስቶስ ጋር መሆን አለብን። ብዙዎቻችን ዳዊትም እየደገምን ውዳሴ ማርያም እየደገምን ካለን በውስጣችን ሌላ ሀሳብ እናስባለን። ይሄ አይደርስም። በውስጣችን ሌላ ሀሳብ እናስባለን። ጸሎቴ ስለምን አይሰማም ነው የመጨረሻው የሚለው። ጸሎቴ ስለምን ይዘገያል? እንዴ ክርስቶስ እኮ በራሱ ላይ እንኳን ለተነሱበት አቤቱ አያውቁምና ይቅር በላቸው አለ እንጂ ወዲያው ሊያጠፋቸው አልፈለገም። ምክንያቱም የትዕግስት አምላክ ነው። የትዕግስት ጌታ ስለሆነ ማለት ነው። ስለዚህ እኛም ጸሎታችን የማይሰማው ከላይ እንደገለጽኩት ያጸላለያችን ያለማመናችን ጉዳይ ይጠይቃል እግዚአብሔር። በሌላ በኩል የእኛን ክርስትና እምነት እስከ ምን ያክል ነው? ክርስትና ሊፈተን ይገባዋል። ወርቅ በሳት ተፈትኖ ወርቅነቱ እንደሚረጋገጥ ሁሉ የእኛም ጸሎት የእኛም ልመና ጠንካራ ሆኖ እስከ መጨረሻው ተግተን ስናገለግልና ስንጸልይ መልስ እናገኛለን። የሚዘገየውም ለዚህ ነው። አንደኛ የእኛን ማንነት የሚመረምርበት የሚያይበት መነጽር ነው። ሁለተኛ ደግሞ የምንለምነው ጸሎት ለኛ የማይገባ ሊሆን ይችላል፣ ለኛ የማይሰጠን ሊሆን ይችላል። አንዲት እናት ለልጆቿ ክርስቶስን ምን ብላ ነው የለመነችው? ጌታ ሆይ ሁለቱ ልጆች አንተ በመንግስተ ሰማያት በክብር በምትመጣ ሰዓት አለች፣ አንዱን በቀኝህ አንዱን በግራህ አቁምልኝ ብላ ነው የለመነችው። እሱ ደግሞ የምትለምኑትን አታውቁም ብሎ መልስ ሰጥቷታል። ስለዚህ የምንለምነውን ስለማናውቅ የምንጸልየውን ስለማናውቅ ቶሎ መልስ ማግኘት አንችልም ማለት ነው። የምንለምነው ለኛ የሚሆነውን ለኛ የምንችለውን ብቻ ነው መለመንና መጠየቅ የሚገባን ማለት ነው። በሌላ በኩል በ record የመጣ ጥያቄ ነው። በስደት ዓለም እየኖርን ትምህርት እየተማርን ነው፣ መልካም እንደሆነ ገልጸዋል። እና ህብረተሰቡ አልተማረም። በተለይ በገጠር በኩል ያለው ባዕድ አምልኮ ያመልካሉ እና ስንመለስስ ምን እናድርግ፣ ጨሌ አለ ያመልካሉ የሚል ጥያቄ ነው። እንግዲህ በስደት ዓለም እንግዲህ በኢትዮጵያ ውስጥ በፊት በነበራችሁ ሰዓት የእግዚአብሔር ቃል ይሰጣል፣ ተቋርጦ አይታወቅም። እናንተ በስደት ዓለም ስትሄዱ ወደ እግዚአብሔር ቃል ቀረባችሁ እንጂ የእግዚአብሔር ቃል ምንጊዜም እዚህም ቢሆን ይሰጣል። አያያዛችሁ፣ አቀራረባችሁ ግን ይለያያል፣ ሀገር ስለተለቀቀ ማለት ነው። ስለዚህ በዓለም ዙሪያ ይሄን ያህል እንዲሁም ሀገራችሁን ለቃችሁ በሰው ሀገር ይሄን ያህል ማወቅ ከተቻለ ከሱ አሁን የሰማችሁትን የምታውቁትም በሀገር ደረጃ ስትመጡ ከሀገር ያለውን ችግር እናንተ ማስተማር መምህር መሆን ትችላላችሁ ማለት ነው። ስለዚህ ህብረተሰቡ አልተማረም አልተማረም፣ አዎ። ነገር ግን በይማርም ሃይማኖቱን ያከብራል፣ በሃይማኖቱ ይኖራል። ግን እስከ ሞት ድረስ አይደርስም። አዎ። አንደኛ አሁን ምንድነው እዚህ ችግሩ? ባዕድ አምልኮ ያመልካል፣ ጨሌ ያመልካል። ይሄ ሲወርድ ሲዋረድ ከላይ የመጣ ነው። ከላይ የመጣ ስለሆነ በአንድ ቀን ይህ እንዲህ ለምን ታደርጋለህ ቢባል ሊለቅ አይችልም፣ ሊተውትም አይችልም። ስለዚህ ማድረግ ያለብን ቀስ በቀስ የእግዚአብሔርን ቃል በማስተማር ከባዕድ አምልኮ እንዲወጡ ዝም ብሎ ከታሪክ ውጭ የመጡ ነገሮችን ዝም ብሎ ሰው ያመጣቸው የማይጠቅሙ መሆናቸውን በማስተማር ከጨሌ ከተለያዩ ነገር ማዳን እንችላለን ማለት ነው። ስለዚህ እናንተ በተለይ እንደተባለው በውጭ ሀገር የሚኖሩ ሰዎች ወደ ኢትዮጵያ ሲገቡ ኢትዮጵያ ላይ ይረሱታል፣ አገልግሎቱንም ይተውታል። እና እግዚአብሔር በውጭም በውስጥም በችግርም በደስታም ጊዜ ማገልገልና መገልገል፣ እግዚአብሔርን ማክበር፣ በእግዚአብሔር ቤተ መቅደስ ውስጥ መመላለስ ይቻላል ማለት ነው። ማህበረ ቅዱሳን እንዲያውም ከቤተ ክህነት ይልቅስ ማህበረ ቅዱሳን ነው ይችን ሃይማኖት ይዟታል ማለት እንችላለን። በተለይ በገጠሩ እየተዞረ ምንድነው ለፈረሱ ቤተክርስቲያኖች አልባሳት፣ መቀደሻውን የቆሎ ተማሪዎች እንዲማሩ እያደረጉ ያሉ ማህበረ ቅዱሳን ነው። ቤተ ክህነት ከአንድ ቤተ ክርስቲያን ከ120% ነው የሚወስደው። ከ120% ብር ይወስዳል እንጂ አንድም ጧፍ አንድም ዘቢብ ሰጥቶ አያውቅም። ማህበረ ቅዱሳን ግን ከገንዘቡም ከንዋየ ቅድሳቱም ውጭ ለቆሎ ተማሪዎች የሚማሩበትን በመስጠት ቤተ ክርስቲያን በማሳነጽና ብዙ ነገር እያደረገ ያለው ማህበረ ቅዱሳን ነው። ይበል ብለናል ማለት ነው። አሁንም ያገለግላሉ። እንዲሁ በዛው በገጠር አካባቢ ጉባኤ ማድረግ እና ማስተማር አይቻልም ወይ ለሚለው በጣም ይቻላል። ግን ምንድነው ችግሩ? አንደኛ ሁሉ በስራ ላይ የተወጠረ ስለሆነ ሀገረ ስብከቱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መድቦ እያስተማረ አለ። በየሀገሩ ልኡካን ሰባኪያን ይላካሉ። እነዚያ የሚላኩት ግን ብቁ አይደሉም፣ ትንሾች ናቸው። ለማዳረስ ግን ቅድም እንዳልኩት በአንድ ጊዜ ሳይሆን ቀስ በቀስ ቀስ በቀስ ወደፊት ያው ሁሉም አሁን ማንበብና የእግዚአብሔርን ቃል ማወቅ ስለሚፈልግ እንሞክራለን፣ እንጥራለን ማለት ነው። አብረን ስንሆን ማለት ነው። በእኛ በኩል በእኛ እንዲህ በአገልጋዮች በኩል ግን አሁን ወደ አንድ ሀገር ሄደን ጉባኤ አድርገን ለመመለስ እያደረግን ነው እስካሁን፣ ወደፊት እናደርጋለን። አሁንም ቢሆን ያው ሲኬድ ብዙ ወጪ ነገር አሉ። ከዛ የሚጠበቅ የሚቀበል ሰው ያስፈልጋል። ችግሩን ደግሞ እዚህ ላለነው ለኛ ማሳወቅ ይቻላል። ካወቁን ካሳወቁን ጉባኤ ተደርጎ ጉባኤውን በደንብ ህዝቡንም አስተምሮ በሃይማኖት ጸንቶ እንዲኖር ማድረግ ይቻላል ማለት ነው። በገጠር ንስሐ ሲጠየቁ ካህናት ገና ናችሁ ይባላል ይላል። ይህ በአገሪቱ በኢትዮጵያ በገጠሯ በጣም በብዙ ሁኔታ እየገጠመ ያለ ነገር ነው እና የመጽሐፍ ቅዱስ ጥናት በገጠር እንደሚታወቀው የለም። እነሱ በገጠር ያሉት አባቶች ምንም ይማሩ ምንም የሚረዱት ምንድነው? ከባህልም ጋር ከትውፊትም ጋር አንድ ሰው በእድሜ ከፍ ሲል ነው አይደለም ንስሐ ስጋና ደሙን መቀበል የሚችል፣ በእድሜ ሲያረጅ ነው ተመልሶ ኃጢአት እንዳይሰራ። ወጣት ከሆነ ግን የእግዚአብሔርን ስጋና ደም ሊቀልድበት ነው። ዛሬ ስጋና ደሙን ወስዶ ነገ አንድ ስራ ቢሰራ ለኛ ለአቀባዮችም ኃጢአት ነው ብለው ስለሚያስቡ ነው። እናም እንደዚሁ ነው ንስሐውም ዛሬ ንስሐ ገብተህ ነገ ኃጢአት ትሰራለህ ብለው ነው የሚያስቡት። እና የነሱ የመጽሐፍ ቅዱስ እጥረት የአረዳድ እጥረት ስላለ ነውና ስህተት ነው። አባቶች እዚህ ጋር የሚፈጥሩት ስህተት ነው። እኛም ይሄን እንዲቀር እያደረግን እያስተማርነን ያለ ነው። አሁን አሁን በብዛት እየቀረ ነው ማለት ነው። እንግዲህ ከትንሽ ዓመት በኋላ ይቀራል የሚል እሳቤ ያለ እንጂ ትክክል ነው። ግን እንደዚህ የሚያደርጉት ምክንያታቸው አንድ ሰው ንስሐ ከገባ ጨረሰ፣ በቃ ሰው ንስሐውን ጨርሷል፣ በቃ የእግዚአብሔር ልጅ ሆኗል። እዚህ ወዲህ ንስሐ ኃጢአት መስራት የለበትም፣ ንስሐ መግባት የለበትም ብለው ስለሚያምኑ ነው። በከተማ ደረጃ ደግሞ እንደሚታወቀው ዛሬ ንስሐ ቢገባ ነገ ኃጢአት ሊሰራ ይችላል። ነገ ኃጢአት የሰራውን ደግሞ ከነገ ወዲያ ንስሐ ይገባበታል። ይህ ነው እኛ የምናውቀው እና በዚህ አይነት ደረጃ ነው ንስሐ የማይሰጧቸው ማለት ነው። በሌላ በኩል ደግሞ ጋብቻ በቤተ ክርስቲያን አለ። መልካም ነው። አዎ ይደረጋል። ቤተክርስቲያን ትፈቅዳለች። እንዲያውም እንኳን ቤተክርስቲያን ማንኛውም ሰው ማንኛውም ኦርቶዶክስ ሰው በቤተክርስቲያን እንዲያደርግ ነው ሰርጉ የምትፈቅደው ማለት ነው። የምትፈቅድበት ምክንያትም አንደኛ ስጋና ደሙን ተቀብለው ተማምነው እስከ መጨረሻቸው እንዲኖሩ፣ አንዱ ወደዛ አንዷ ወደዚህ እንዳይሉ በፍቅር በእምነት ተማምነው እስከ መጨረሻቸው ስጋውንና ደሙን እየተቀበሉ እንዲኖሩ ለማድረግ ቤተክርስቲያን እንዲሆን ታደርጋለች ማለት ነው። ግን ምንድን ነው ቤተክርስቲያን ተጋብተው ይመስለኛል ጥያቄው። ቤተክርስቲያን የተጋቡት ዘፈን ይዘፈናል ለምንድን ነው ከሆነ እንግዲህ ዘፈን አሁን ከጥንት የመጣ ነው። የደስታ ቀን ነው። አንድ ሰው ያ በመዝሙርም ማድረግ ይቻላል። ግን ምንድን ነው ጥንት የመጣውን አሁን አቁም፣ እናንተ በቤተ ክርስቲያን ነው የተጋባችሁ እንዳትዘፍኑ ተብሎ ይነገራል። ቢነገር ግን ተቀባይነት የለውም። ምክንያቱም ከጥንት የመጣ ነው የተረከብነው ስላለ። መዝሙሩም እኮ ይሄ መዝሙር አሁን እየተዘመረ እየተጨበጨበ የሚዘመረው መዝሙር እንደ ዘፈን ራስን የሚያስደስት በቃ ራስን የሚያንቀሳቅስ ደስታ የሚሰጥ ነው። ዘፈኑን ደግሞ እንደዛ ደስታ የሚሰጥ ነው፣ ኃጢአት የሚያሰራ አይደለም ብለው ስለሚታሰብ ነው። ይሰክራሉ፣ ይጠጣሉ። ይሄማ ጭራሹን የተወገደ ነው። ምንም ማድረግ አይቻልም ከማስተማር ውጭ። ይዘጋጃል፣ ደስታ ነው፣ ነገ የማይተካ ስለሆነ ተብሎ ያው ይዘጋጃል። ያንን መከልከል አይቻልም እንጂ መጠጣት፣ ከአቅም በላይ መጠጣትና መስከር ኃጢአት እንደሆነ በሰርጉ ቀን ብቻ ሳይሆን በየትኛውም ቀን መስከር ኃጢአት ነው በቤተ ክርስቲያናችን ማለት ነው። ስለዚህ ዘፈኑ ከጥንት የመጣ ስለሆነ ተው እየተባለ እየተማሩ ነው። ነገር ግን ማቆም አልተቻለም። በአንድ ቀን ደግሞ ማቆም አይቻልም። ቀስ በቀስ ግን ይቆማል ነው። በገጠሩ አካባቢ ብታስተምሩ ለሚባለው እንግዲህ ቅድም እንዳልኩት የቤተ ክህነት አካባቢ ያሉት ሰዎች እያስተማሩ ሉካን እየላኩ ይገኛሉ። ወደፊትም እኛም በርትተን እናስተምራለን በቻልነው መጠን ማለት ነው። አሁንም ጥሩ ነው እየተማሩ እንደ ጥንቱ አይደለም። ተኩላ ስላለ የተኩላ መድኃኒት ቤተክርስቲያን እየሰጠች ነው ማለት ነው። በዚህ በፊት ምንም ስላልነበረ ቤተ ክህነትም ተኝቶ ነበር፣ ምንም ሊሰጥ አልቻለም። አሁን ግን ቀበሮ እየመጣ ልጆቿን እየነጠቀባት ስለሆነ እየዞረች እያስተማረች ነውና ቤተክርስቲያን በዚህ ብትይዙት ለማለት እፈልጋለሁ። ስለ ገጠሩ ጉዳይ በዚህ ደቂቃ ተነጋግረን ስለማንጨርሰው ለወደፊቱ ግን በምንችለው መጠን አብረን ተባብረን እንሰራለን የሚል ሀሳብ አለኝ። እንግዲህ አልፎ አልፎ ነው የመለስኩት ከጥያቄው አንጻር ማለት ነው። ጥያቄ በኦርቶዶክስ ተዋሕዶ ሃይማኖት ጥምቀት አንዲት ናት። ታዲያ በአብዛኛው ወደ ገጠር ሕፃናት ሲጠመቁ እናትየዋ በዚያው ለምን ያጠምቋታል? የራሷ ላይ ወይም በራሷ ላይ ያፈሱታል። ሕዝቡንም ወይም አቋቋሚውን ይረጩታል። ይህ አግባብ ነው ወይ? አግባብ ካልሆነስ ይህ እንዲቀየር ምን ይደረጋል የሚል ነው። ይሄ አግባብ አለው ማለት ነው። ምክንያቱም ይሄ እናቲቱ የምትጠመቀው ባጭሩ ጥምቀት ሳይሆን መረጨት ነው። ሕፃኑ ብቻ ነው ጥምቀት የሚጠመቀው። በካህኑና በዲያቆኑ መካከል ዲያቆኑ አቅፎ ይዘዋል፣ ካህኑ ያጠምቀዋል። ያ የክርስቶስ ጥምቀት ነው። እናቲቱ የምትጠመቀውና ሕዝቡ የቆመው የሚጠመቀው ጥምቀት ጥምቀት ሳይሆን መረጨት ነው የሚባለው። ምክንያቱም አራሷ ለ7 ቀን ድረስ ምንድነው ተጎዳድፋ ወይም ደግሞ ንጽህናዋ በተፈጥሮ ጉዳይ እንግዲህ በተሰጣት ጸጋ መሰረት ንጹህ አይደለችም። ስለዚህ ንጹህ ስላልሆነች በሰባተኛው ቀን ጸበል ተረጭታ መስቀል ትሳለማለች ማለት ነው። እና ሌሎችም አራስ ቤት ገብቻለሁ እያሉ ብዙ ጊዜ የሚቆዩት አራስ ለጊዜው የረከሰች ናት፣ ቅድስና የላትም። ማለትም ቤተ መቅደስ መግባት ስለማትችል ማለት ነው። ስለዚህ በዚህን ሰዓት መግባት ስለማትችል ለተወሰነ ለአንድ ሰባት አለዛም ደግሞ ክርስትናው እስከሚነሳ ድረስ በቤቷ ውስጥ ነው የምትቀመጠው ማለት ነውና እናትየዋም ሆነ ሌሎቹ የክርስትና ጥምቀት ሳይሆን የሚረጩት የኃጢአት ጥምቀትና የንጽህና ጥምቀት ነው ማለት ነው። አንደኛው። ሁለተኛው ደግሞ ንስሐ ባልገባም በራሴ ሁለተኛ ኃጢአትን አልሰራም ብዬ ዝም ብዬ በጾም በጸሎት በስግደት በእስራት ስርዓቱን በመጠበቅ ብንወርስ ነው የሚለው። እንግዲህ ንስሐ ባልገባም ነው። ንስሐ ባልገባም በራሴ ለሁለተኛ መጀመሪያ ከሁለተኛው ቀድሞ አንድ ሰው ኃጢአት ሰርቷል። ወደ ሁለተኛው ለመሄድ የመጀመሪያውን ኃጢአት ንስሐ ተናዞ ታጥቦ ነጽቶ ነው መሄድ ያለበት። ከዛ ሁለተኛው ላይ ንጽህናውን ራሱ የሚያውቅ ከሆነ ወይም ደግሞ ለዚህ ኃጢአት ተገዥ ካልሆነ መቀመጥ ይችላል። ግን የመጀመሪያውን ንስሐ መግባት አለበት። አንድ የመጀመሪያውን ንስሐ ኃጢአቱን ሳያስተሰርይ የዛሬውን ከዚህ በፊት የሰራሁትን ኃጢአት ይቅር በለኝ በራሴ፣ ለቀጣይ ግን ኃጢአትን እንዳልሰራ ጠብቀኝ ብሎ ራስን መጠበቅ ይቻላል። ግን የመጀመሪያውን ኃጢአት ሳያስተሰርዩ ኃጢአትን ሳያስወግዱ ከዚህን ቀን በኋላ ለምሰራው እጠነቀቃለሁ፣ ከዚህ በፊት የሰራሁትን ግን ይቅር በለኝ ማለት አይቻልም። እንደዛ ከሆነ ካህናት አያስፈልጉም። እንደዛ ከሆነ ሄዳችሁ ራሳችሁን ለካህን አሳይ ተብሎ የተጻፈው ባልተጻፈ ነበረ። ሶስተኛው ደግሞ ማህበር ላይ ብዙ ዓመታት እያገለገልን ግን ንስሐ ላልገባን ምን ይመክሩናል ለሚለው እንግዲህ ጽድቅ የሚገኘው በመኖር አይደለም። ቀድመው የመጡት ዘግይተውም የመጡት ዋጋቸው አንድ ነው። ብዙ ጊዜ በማህበር ብናገለግልም ብንዘምርም ንስሐ ካልገባን፣ ለእግዚአብሔር በፍቅር በትህትና ካልተገኘን፣ ስጋና ደሙን ካልተቀበል ዋጋ የለንም። በቤቱ መመላለስ ብቻ አይደለም። በቤቱ መኖር ብቻ እኮ ለጽድቅ የሚያበቃ ስራ አይደለም። ለጽድቅ የሚያበቃ ስራ መስራት አለብን። እሱ ምንድነው? ንስሐ መግባት፣ በፍቅር መኖር፣ በእምነት መኖርና ስጋና ደሙን መቀበል ነው። እዚህ ጋር በእርግጥ ንስሐ ስለ ንስሐ ነው የሚያወራው። ንስሐ ላልገባን ሰዎች የምትሉ ነገ ንስሐ እገባለሁ፣ ከነገ በኋላ ንስሐ እገባለሁ እያሉ ቀጠሮ የሚቀጥሩ ሰዎች ከዛ ቀን ለመድረስ እነሱ ዋስትና አላቸው ወይ? ዋስትናቸው በማን እጅ ነው? ዋስትናቸውን ያውቁታል ወይ የሚለው ጥያቄ ያስነሳል። ስለዚህ ብዙ ጊዜ በማገልገላችን ብቻ የፍቅር መጨረሻው ምንድን ነው? የሕግ መጨረሻው ፍቅር ነው ይባላል አይደለ? የፍቅር ደግሞ ከስጋና ደም ከክርስቶስ ጋር መኖር ነው ማለት ነው። ስለዚህ ሁላችንም ባገለገልንም ቁጥር ከአገልግሎትም ውጭም ብንሆንም ንስሐ ዕለት ዕለት ንስሐ እኮ ጧት የበደልከውን ከሰዓት ይቅር ብለህ ከነ ኃጢአትህ ከነ በደልህ እንዳታድር ነው እያለ ያለ ነው የሚለውና ይህ ነው መታሰብ ያለበት እንጂ እያገለገልኩ ነው በአገልግሎቴ ንስሐ ባልገባም ችግር የለብኝ ማለት አያዋጣምና ንስሐ መግባት ያስፈልጋል። ብዙ በማገልገል ብቻ የእግዚአብሔር መንግስት አይገኝም ነው። እሺ፣ በድጋሚ መጥቻለሁ። ሁለተኛው ጥያቄ በእምነት ወይም በሃይማኖት ስኖር ፈተና ይገጥመኛል። እናም ከነዛ ፈተና ለመራቅ መጸለይ፣ መጾምና መስገድ አለብን። እነዚህን ካላደረግን ሁሌም በፈተና ውስጥ ነን ማለት ነው የሚል ጥያቄ ነው። አዎ፣ ምክንያቱም እግዚአብሔር ለኛ የሰጠን ጸሎት፣ ስግደት እግዚአብሔር እንድናገኝ ከፈተናዎች ሁሉ እንድንርቅ ነው። በማቴዎስ ወንጌል ምዕራፍ 26 ቁጥር 4 ላይ ወደ ፈተና እንዳትገቡ ትጉና ጸልዩ የሚል ትእዛዝ አለ። ስለዚህ ተግተን የማንጸልይ ከሆነ፣ ተግተን እግዚአብሔርን የማናከብር ከሆነ፣ በእንቅልፍ በስራ ብዛት እግዚአብሔርን ሳናገለግል ከኖርንና የማንጸልይ ደካሞች ከሆን ፈተና ይገጥመናል ማለት ነው። ስለዚህ ከፈተና ለመራቅ ሁልጊዜ መጸለይ ያስፈልጋል ማለት ነው። በጸሎት የማይኖር ሰው፣ ከጸሎት ርቆ የሚኖር ሰው ፈተና ይገጥመዋል። ፈተናውን መዋጣት ወይም ደግሞ ማሸነፍ አይችልም ማለት ነው። ስለዚህ ጸሎት መሳሪያ ነው። ጸሎት የዲያብሎስ መቀጥቀጫ፣ የሰይጣን መርገጫ ነው ማለት ነው። መዶሻ ነው ነው የሚሉት እንዲያውም አባቶቻችን፣ መጽሐፍ ቅዱስም ጸሎት የሰይጣን መዶሻ ነው ነው የሚለውና ካላደረግን፣ ካልጸለይን፣ ካልጾምን፣ ካልሰገድን ያሸንፈናል። ከጾምን፣ ከጸለይን፣ ከሰገድን ግን እናስወግደዋለን ማለት ነው። ሁለተኛው በስደት ዓለም ስንኖር ብዙዎች ባለብዙ እህትና ወንድም ነን። ነገር ግን ብዙዎቻችን እግዚአብሔርን ለማወቅ እየጣርን ነገር ግን እህትና ወንድሞቻችን በአንድም በሌላ የምንዘልፋለን ማለት የሚል ነው። ይህ እንግዲህ እንዘልፋለንም እንሳደባለን ነው። እንግዲህ ሰው ዘመዱም እንደ እግዚአብሔር አነጋገር እንደ እግዚአብሔር አስተምሮ የአዳም ልጅ ሁሉ ሴቱም ወንድም ጥቁሩም ነጩም ከየትኛውም ዓለም የተፈጠረ ሁሉ አንድ ነው። ሁሉም የእግዚአብሔር ፍጥረት ነውና በሰው ሰውኛ በእኛ አነጋገር ነው እህቴ ወንድሜ የምንለው እንጂ በቤተ ክርስቲያናችን አጠራር አንድ ነን ማለት ነው ሁላችንም። ምናልባት እኛ እንደምንናገረው ከስጋ ትውልድ ውጭ ያሉትን ብቻ ነው የምናነጋግረው፣ ቤተሰቦቻችን ለምንድን ነው የማናነጋግራቸው የሚል ከሆነ አቀባበል ይጠይቃል። ምናልባት አንድ ሰው ቤተሰብ ሲያስተምር ሊቀበለው ላይቀበለውም ይችላል። በውጭ የሆኑ ሰዎች ደግሞ ያን ሊቀበሉት ስለሚችሉ ወደሚቀበለው፣ ወደሚሰማው፣ ወደሚያዳምጠው ሰው መልእክቱን ለማስተላለፍ ይፈልጋልና ወደዛ ይሄዳል ማለት ነው። ቤተሰብ በማወቅም ወይም ደግሞ አብሮ በማደግም ላይሰማ ስለሚችል ወደዛ ወደ ከቤት ውጭ ላለው ሰው መልእክት ለመስጠት ወይም ደግሞ ለማስተማር ለማስመለስ ይፈልጋል። ግን እኛ ይህን ካወቅን የቤቱንም ሆነ የውጭን እኩል ለማስተማር ጥረት ማድረግ፣ ሊቀበለን ባይችልም እንዲቀበለን ማድረግ፣ ቀስ በቀስ በእግዚአብሔር ፍቅር ወይም ደግሞ በትህትና እንዲመጣ እናደርጋለን ማለት ነው። ይህን ካደረግን ልክ የክርስቶስ ተከታዮች ነን ማለት ነው። ሶስተኛው ጥያቄ እናም በተጨማሪ ለምን ከእህትህ ጋር አታወራም? ለምንስ ከወንድሞች ጋር አትጠይቁም? ስንባባል ሁላችንም በስደት ከተዋውቅናችሁ ጋር እጅ እንጂ የራሳችን ጎሳ ማንሳት ወይም መወያየት ፍላጎት የለንም ነው የሚለው። ይህ ከራሳችን ነው። ፍላጎት ሊኖረን ይገባል። ከየትኛውም ሰው ጋር ቅድም ከላይ እንደገለጽኩት ከየትኛውም ሰው ጋር መግባባት፣ መነጋገር፣ እግዚአብሔርን ማገልገል፣ አብሮ መዘመር፣ አብሮ ማገልገል ይቻላል። ከውጮች ጋር የምናገለግለው አንደኛ የተዋወቅነው በዚሁ አሁን ባለነው የአእምሮ ደረጃ ስለሆነ መከባበሩ ስለሚኖር ነው። ከቤተሰብ ጋር ወይም አብሮ ካደግ ሰው ጋር ግን ከላይ እንደገለጽኩት ነው መልሱ ማለት ነው። አራተኛው ከነዚህ ሁሉ ለመራቅና ሰላም፣ ፍቅር፣ መከባበርን እንዴትስ ነው ማምጣት ያለብን ይላል። እንግዲህ የፍቅርና የሰላም ዋጋው ከባድ ነው። በዚህ ዓለም በዚህ ምድር ተከፍሎ አይዘለቅም ማለት ነው። ሲጀመር ሰላም ክርስቶስ ነው፣ ፍቅርም ክርስቶስ ነው። ይህን ፍቅር ለማግኘት ይህን ሰላም ለማግኘት ደግሞ በቀራንዮ የተሰቀለውን ክርስቶስን መልበስ ነው፣ መከተል ነው። ከዚህ ውጭ ሌላ የምናደርገው ነገር የለም። ስለዚህ መከባበርን ስናመጣ የክርስቶስ መሆናችንን የምንገልጽበት ነው። መከባበር ከእግዚአብሔር የተሰጠን የትህትና፣ የፍቅር፣ የቅድስና መሳሪያችን ስለሆነ ሁላችንም ከነጩም ከጥቁሩም ከረጅሙም ካጭሩ ከየትኛውም ሰው ጋር ከየትኛውም ከዓለም ዙሪያ ባለው ሰው ጋር ሁሉ በፍቅር በመግባባት በሰላም መኖር ስንችል የእግዚአብሔር ልጆች መሆናችን ማረጋገጣችን ነው። ይህን ካላደረግን ግን አሁን የምንናገረውን የምንተገብር ስላልሆን ዋጋ ያሳጣልና በፍቅር መኖርና በሰላም መኖር የእግዚአብሔርነትን የሚያስከትል ነው ማለት ነውና ከዚህ ሁሉ መራቅና ሰላም፣ ፍቅር፣ መተባበርን የሚለው ይሄ ነው መልሱ ማለት ነው በትንሹ። ሌላው አምስተኛው ጥያቄ ሃይማኖት አንዲት ናት፣ እሷም ተዋህዶ ብለን እናምናለን፣ ድህነትም በክርስቶስ ኢየሱስ ነው። ምንድነው የሌላ እምነት ተከታዮች የሆኑት ያጋንንትን የሚዋጡት ድውያን የሚፈውሱት በእነሱ መዳን አለ ማለት ነው የሚል ጥያቄ ነው። እንግዲህ ከላይ ሃይማኖት አንዲት ናት፣ አዎ፣ እርሱም ክርስቶስ ነው፣ አዎ ትክክል ነው። እምነት የየራሱ አሁን በተለይ አገሩ ዓለሙ የራሱን መንገድ እየፈጠረ ከናሪዮስ የተማሩትን የተረከቡትን ትምህርት በራሳቸው እንደ ፋብሪካ ሃይማኖት እየፈጠሩ የሚወጡ አሉ። ክርስቶስ ግን ይህን አላስተማረም። ስለዚህ በአንድና ምንድነው የሌላ እምነት ተከታዮች የሆኑት ያጋንንት ይልና ድውያን የሚፈውሱት እነሱ መዳን አለ ወይ? እንግዲህ እንደኛ አስተምሮ እንደ ቤተክርስቲያናችን አንዲት ጥምቀት አንዲት ሃይማኖት በምትለው በእኛው እምነት ነው መዳን ያለው። ምክንያቱም ያላመነ ያልተጠመቀ አይድንም እያለ ነው እዚህ ጋር። ያመነ ያልተጠመቀ አይድንም። እነ ቅዱስ ጴጥሮስ ስልጣን ተሰጥቷቸው ጥላቸው ሰውን ድውያንን ይፈውስ ነበረ። አንድ ሰው ድውያንን ለመፈወስ መጀመሪያ ፈውስ የሚሰጠው ከእግዚአብሔር ነው። ይህ ሰው ደግሞ እግዚአብሔርን መጀመሪያ መቀበል ይጠበቅበታል። ከእግዚአብሔር ትንሽ ቅንጣት ታክል ቅድስናና በረከት ሳይሰጠው ጭራሹን አጋንንቱ አጋንንትን ሊያወጣ አይችልም፣ ተጽፏል። ስለዚህ አጋንንትን አጋንንት እንደማያወጣ ካወቅን ያልተጠመቀ ያላመነ ስቅለቱን ትንሣኤውን ስጋና ደሙን የማያምን ጸልዮ ድውያንን እፈውሻለሁ አድናለሁ ማለት አይቻልም ማለት ነው። መቀለጃ ነው ማለት ነው። ስድስተኛው ደግሞ ብዙ ጊዜ ለሰዎች ጎበዝና ጻድቅ አስመስላለሁ እያዩኝ በዚህ በውዳሴ ከንቱ ራሴን እያሞካሹ ከመንፈሳዊ ሕይወቴ እየራኩ ነው። ስለዚህስ ምን ማድረግ አለብኝ? ከሰዎችስ ውዳሴ ከንቱ እንዴት ልሸሽ? እስኪ ምን ይመክሩኛል? ይላል። እንግዲህ ውዳሴ ከንቱ ለእኛ ለኦርቶዶክሳውያን አያስፈልግም። ውዳሴ ከንቱ ያገለገልነውን የሰራነውን የሚያስቀር ነው። ዋጋ የሚሰጠው እግዚአብሔር ነው። ገሌ ጎበዝ ነው፣ ገሌ ጠንካራ ነው ብለን እኛ ልናወራ እንችላለን። የጥንካሬውን ውጤት ግን የሚሰጠው ፈጣሪ ነው። በስራ በምድር ላይ አንድ የድርጅት ኃላፊ ወይም ደግሞ የስራ ኃላፊያችን ጥሩ ስራ ስንሰራ በጉብዝናችን ከሚጠበቅብን በላይ ሰርተን ስንገኝ ሽልማት ይሰጣል። ጎበዝ በርታ ብሎ። በመንፈሳዊ ደግሞ ወደ መንፈሳዊ ስንወስደው ጎበዝ ከሆን ጠንካሮች ከሆን ቦነስ የሚሰጠን እግዚአብሔር ነው እንጂ የሰው ልጅ ስላመሰገነን አይደለም። ነገር ግን ሰው በውዳሴ ከንቱ ለመጣል ዲያብሎስ ትናንት እንደገለጽኩት ሔዋንንና አዳምን በውዳሴ ከንቱ ጠልፎ እንደጣላቸው ሁሉ ጠልፎ ስለሚጥል ውዳሴ ከንቱ ለሰው ላይ አያስፈልግም። ያ ሰው የሚያገለግለው ከእግዚአብሔር በረከት ለማግኘት እስከሆነ ድረስ ያ በረከት ይሰጠኛል ተብሎ የተጠየቀው አምላክ መልስ ራሱ ይስጥ እንጂ እኛ እገሌ እንዲህ ነው ጠንካራ ነው ብለን ያን ሰው ብናወድሰው ልንጥለው ስለሚችል ባናወድስ፣ በራሳችን እንደ ገሌ ሰውየው ሳይሰማ ገሌ እኮ እንዲህ አይነት ሰው ነው፣ ጎበዝ ነው፣ እንደርሱ ለምን እንዲህ ሃይማኖተኞች አንሆንም ለማለት ለምሳሌያዊ አነጋገር ይጠቅማል። ከዛ ውጭ ባለው ግን ለራሱ ለሰውየው እንዳይታበይ ባንነግረው መልካም ነው።
ራሴንም ከመንፈሳዊ ሕይወቴ እየራኩ ነው። ሰዎች ስላመሰገኑ ደግሞ ልንርቅ አያስፈልግም። ሰዎች ለምንድን ነው ያመሰገኑ? መልካም ስላደረግን ነው። ኃጢአት እኮ አይደለም። ያን ሰው እንጠልፈዋለን ለማለት ነው እንጂ ኃጢአት ሆኖ ተገኝቶ አይደለም። ስለዚህ እኛም እንደዛ ሰው ጥሩ ሰው ለመሆን መሞከር፣ ብንመሰገንም ኃጢአት ስላልሆነ የበለጠውን ሞራልም ስለሚሆንን ጠንክረን እንድንሰራም የሚያደርግ ስለሆነ ጠንክረን መስራት ነው እንጂ አወድሰውኛልና ውዳሴ ከንቱ ሰጥተውኛልና እያሰነፉኝ ነው ማለትም አይቻልም ማለት ነው። ከሰዎች ውዳሴ ከንቱ እንዴት ልሸሽ? አይቻልም። ምክንያቱም መልካም ስራ ስለተሰራ ነው። ያ ሰዎች የሚያዩት የመሰከሩት ስራ ብቁ ስለሆነ የሚያስመሰግን ስራ ስለሆነ ከሰዎች ለመራቅ ያስፈልገኛል ካለ ደግሞ ይህ ሰው በድብቅ መስራት አለበት። ተሸሽጎ መልካም ስራ መስራት። አንዳንድ ሰዎች ቤተክርስቲያን ምጽዋት ሲሰጡ ስሜን እግዚአብሔር ያውቀዋል ብቻ አድርሱልኝ ብለው ነው የሚሰጡት። ስለዚህ ስራችን እግዚአብሔር ብቻ እንዲሰማልን ብለን ለእግዚአብሔር ብቻ አገልግሎታችን ሰጥተን ሰዎች እንዳያዩን ማድረግ አለብን። ስትጾሙ እንደ ግብዞች አትሁኑ፣ ከንፈራችሁን አታድርቁ፣ ፊታችሁንም አታጨማዱ፣ ወዝ ተቀብታችሁ ጹሙ ጸልዩ እንደተባለው ሁሉ እኛም ውዳሴ ከንቱ እንዳይገጥመን በድብቅ መስራት አለብን ማለት ነው። በዚህ አይነት ደረጃ መረዳት አለብን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባታችን ያው እንግዲህ የተሰጡትን ጥያቄ መልሰዋል። ከዚህ በመቀጠል እስኪ አንዳንድ ምክር እንዲሰጡን ጥያቄ የፈጠረብንን እስኪ አባታችን ምክር ይስጡን። በዚህ በስደት ዓለም ላይ ስንኖር እግዚአብሔር ይመስገን እግዚአብሔርን ቃላት በእውነት ከብዙ ጥቂትም ቢሆን ተምረናል፣ አውቀናል። አባቶች የሰጡንን ትምህርትና ግን ያው የኖርንበትንና ቀጣይ ደግሞ የምንኖርበትን ህብረተሰብ ስናስተያየው ያው ትንሽ ይከብዳልና ህብረተሰቡ የመማር አቅማቸው በጣም ደካማ ነው። ከዚህ ስንመለስ እኛ ወቅናትን ቃላት እግዚአብሔርን ቃል እንኑር ስንል ህብረተሰቡ ግን ያን አያውቅም፣ ያልተማረ ነው እና ልክ በቃ የመዝለፍ ባህሪ ስለሚኖረው ህብረተሰቡ እንደገና ደግሞ ባዕድ አምልኮት ብዙ ስላለ ያን ነገር ስለሚከተሉ ለዚህ ነገር እስኪ አባታችን ያው እንግዲህ ምክር ነገር ይስጡን። ከዚህ ስንመለስ እዛ ላይ እኛም እንዳንወድቅ በሀገራችን ባዕድ አምልኮት ቦረንትቻ፣ ጨሌ እንዲሁም ንደታ ለማርያም እየተባለ ደግሞ ለዛፍ ቡና መርጨት፣ ቆሎ ምናምን መርጨት እንደዛ ነገር አለ። በዛ ላይ ልክ ጭዳ የሚባል ነገር በዚህ ኖራት እንዲህ አይነት ዶሮ እንዲህ አይነት ነገር እንደዚህ እየተባለ ብዙ ነገር ለሰይጣን የሚገበር አለና ህብረተሰባችን እዚህ ላይ ያው ትምህርት በጣም ደካማ ነው፣ ትምህርት የለንም ማለት ነው። እና ያው እንግዲህ ማህበረ ቅዱሳን በእውነት እንደዚሁ በገጠራማው አካባቢ እየገቡ ህብረተሰቡን ቢያስተምሩልን፣ በዚሁም ላይ ማህበረ ካህናት እናንተ ስትሰባሰቡ በዚህ ላይ ምክር አድርጋችሁ በገጠራማው አካባቢ በእውነት ለአንዳንድ ቀን 2-3 ቀን ጉባኤ ነገር ቢደረግልን መልካም ነው ብዬ እላለሁ። እንደገና ደግሞ በዛ በገጠር ያሉት አባቶች አሉ፣ አርሶ አደሮች ናቸው። እኔ እንግዲህ እግዚአብሔርን ቃል እውነት በደህናው በጠንቅቀው ይወቁ አይወቁ አላውቅም። ግን በዚህ ላይ አባቶቻችን አገር ቤት ያሉት በገጠራማው አካባቢ ንስሐ እንግባ ብለን እዚህ ያው እንግዲህ ብዙ ልጆች የገቡ አሉ። እንትን ሲሉ ንስሐ ለመግባት ሲፈልጉ ግን አባቶች እናንተ ገና ናችሁ፣ ምን አሮጣችሁ፣ ምን አቸኮላችሁ የሚባል ነገር አለ። ከአባቶችም ያው እንግዲህ እነሱን ለመውቀስ ያው እንግዲህ ባይሆንም ግን ያው የመማር የግንዛቤ እጥረት ይሁን አላውቅም እና እነዚህ የሚባል አስተሳሰብ ስላለ ቀጣይ ደግሞ ጋብቻ፣ ሰርግ ያው እንትን ሲባል የገጠራማው አካባቢ ጋብቻው የሚሆነው ያው በቤት ነው። አባቶች የንስሐ አባት አንድ አባት እንደዛ ነው የሚኖሩት፣ ጸሎት ያደርጋሉ። ይህስ እንዴት ነው? በቤተ ክርስቲያን እንዴት ይታያል? ከማዕረግ ይቆጠራል ወይ? ይህ ጋብቻስ እንደምን ይታያል? እና ጸሎት ነገር አድርገው ያው እንግዲህ ሰርገኛው እንትን ሲል በሙዚቃ ነው፣ በሆታ ነው እና በመጠጥ ነው፣ ስካርም አለበት። ይሄ ጋብቻ እውነት ተጋብቻ ይቆጠራል ወይ በቤተ ክርስቲያን? በዚህ ላይ ምን ምክር ትሰጡናላችሁ አባታችን? እና በዚህ ላይ ተመካክራችሁ የገጠራሙ አካባቢ በእውነት በሰንበት ወደ ቤተ ክርስቲያን፣ አርብና ሮብ ደግሞ ወደ ጠንቋይ፣ ወደ ውቃቢ፣ ወደ ዛር፣ ወደ ቃልቻ ቤት እንደዛ የመሄድ ባህሪ ያለና ህብረተሰቡ በዚህ እንዲህ አይነት ነገር የተጠመደ ነገር ስለሆነ እንደው ተመካክራችሁ በገጠራሙ አካባቢ እየገባችሁ እንደው የ2 ቀን የ3 ቀን ጉባኤ ብታደርጉልን መልካም ነው። ህብረተሰቡ እዛ ካልተለወጠ እኛም ከዚህ ያወቅነውን እንኑረው ብንል በጣም ይከብደናልና በዚህ ላይ እስኪ ምክር ይስጡን። Record አበዛሁ ደቂቃው እና አባታችን ምክር ነገር ይስጡን። ያው እንግዲህ ከተመቾት ወቅት ካገኙ።
እሺ፣ ሁለተኛ ጥያቄ መጥቷል። አንደኛው ጌታችን ኢየሱስ ክርስቶስ በስጋ ከመወለዱ በፊት ሰው በምን ስም ይጠራ ነበር ይላል። በጣም ቀላል ነው። ጌታችን ኢየሱስ ክርስቶስ የዛሬ 2014 ዓመተ ምህረት ቀደም ብሎ ነው የተወለደው። ክርስቶስ ከተወለደ 2014 ዓመተ ምህረት ነው አይደለ? ከዛ በፊት እነ ዳዊት ዳዊት ተብለዋል፣ እነ ሰለሞን ሰለሞን ተብለዋል፣ እነ አብርሃም አብርሃም ተብለዋል፣ እነ ድንግል ማርያም ማርያም ተብላለች። ስለዚህ ክርስቶስ ከመወለዱ በፊት ስም አለ። አሁን የሚጠራው ስም ክርስቶስ ከመወለዱ በፊት የተሰጠ ስም እግዚአብሔር አብ ለደቀ መዛሙርቱ ወይም ደግሞ ለአገልጋዮቹ የሰጠው ስም ነው። ለነ ሄኖክ፣ ለነ አብርሃም፣ ለነ አዳም የሰጠው ስም ስለሆነ ቀድሞ ዓለም ከመፈጠሩ ዓለም ሰማይና ምድር ሲዘረጋ ነው ስም አብሮ የወጣው ማለት ነው። በዚህ በዚህ ጥራ ብሎ የእንስሳትንም የእህልንም ስም አውጥቶ ነው የሰጠው ማለት ነው። ስለዚህ ክርስቶስ ከመወለዱ በፊት ነው የወጣው ነው። ሁለተኛው ደግሞ ጌታችን ኢየሱስ ክርስቶስ ከእመቤታችን ከተወለደ በኋላ ለሐዋርያት በአብ በወልድ በመንፈስ ቅዱስም እያጠመቃችኋቸው ደቀ መዛሙርቴ አድርጓቸው አለ። እናም ከዛ በፊት እንዴት ነበር ጥምቀት ይላል አባታችን። እግዚአብሔር ይስጥልን። እሺ፣ ከዛ በፊት አዎ ደቀ መዛሙርቶቹን በአብ በወልድ በመንፈስ ቅዱስ እያጠመቃችሁ ደቀ መዛሙርት ያድርጓቸው ብሎ ተናግሯል። ይህ አሁን እኛ የምንገለገልበት ማለት ነው። ከዛ በፊት ደግሞ በእንዲህ አይነት ጥምቀት አይደለም የነበር፣ በመረጨት ነው። በነገራችን ላይ ሐዋርያት ተጠምቀዋል አልተጠመቁም? እንደኛ ጥምቀት አልተጠመቁም። እንደ አረመኔ እንደሆኑ ነው። እንደ የትኛውም ዓለማት ሰው እንደነበሩ፣ ነገር ግን ክርስቶስ በደሙ ነው ያጠመቃቸው። ሲሰቀል ደሙ ነው የረጫቸው እንጂ እንደኛ ውሃ አልረጫቸው። ደሙ ስለረጫቸው በደሙ ስለታጠቡ ደሙ እንደ ጥምቀት ሆኖላቸው ነው። እኛ ደግሞ ከዚህ በኋላ አለ እነሱም በደሙ ካጠመቃቸው በኋላ በደሙ ጥምቀትን ከሰጣቸው በኋላ ለኛ ደግሞ ከአዲስ ኪዳን ወይም ደግሞ ክርስቶስ ከተወለደ በኋላ ላለነው ሕዝብ በአብ በወልድ በመንፈስ ቅዱስ እያጠመቃችኋቸው ደቀ መዛሙርቴ አድርጓቸው ብሎ ይህን ትእዛዝ ሰጥቷል ማለት ነው። እና ከክርስቶስ በፊት የነበሩቱ በእንዲህ አይነት እንጂ አሁን እኛ በምንጠመቅበት አይደለም የሚጠመቁት የነበረ ማለት ነው። ከደሙ በፊት ደግሞ የሚጠመቁት የነበረ ቅዱስ ዮሐንስ ጌታችን ኢየሱስ ክርስቶስን እንዳጠመቀው ሳይሆን በመረጨትና ዝም ብሎ ስሙን በኦሪቱ በልቦና በሕገ ወንጌሉ ነው ዝም ብሎ ሲኖሩ የነበረ እንጂ እንዳሁኑ አይነት ጥምቀት አልነበረም በዛን ሰዓት በሚለው እንያዘውና ይህ ነው መልሱ ማለት ነው ይመስለኛል። በማህበራት ላይ ብዙ ኃላፊነት ተሰጥቶን ግን ያንን የተሰጠን ኃላፊነት እየተወጣን አይደለም። ምክንያቱም በኮሚቴነት ተቀምጠን ሳለን ስለ ማህበሩ የማንጨነቅ አለን። ምክራችሁ ምንድነው ለሚለው፣ እንግዲህ እግዚአብሔር መርጦን በዚህ ቦታ ሲያስቀምጠን ልናገለግል እኛ አርአያ ሆነን ሌሎችንም ጠንካራ ሰራተኛ፣ ጠንካራ አገልጋይ እንዲሆኑ ለማድረግ ነው የሚመረጠው። ቦታውን ይዘን የማንጨነቅ ከሆነ ግን ዕዳ ነው፣ ከባድ ነው የሚሆንብን። ቅዱስ ጳውሎስ በመልእክቱ ራሱን ማስተዳደር የማይችል፣ ቤተሰቡን መምራት የማይችል ኃላፊነት ላይ እንዳይቀመጥ ይላል። ስለዚህ እኛ የማንጨነቅ ከሆነ የሰው ኃላፊነት ላይ ነውና የተቀመጥነው ራሳችን ማስተካከል ይኖርብናል ማለት ነውና በተቀመጥንበት ዓላማ የተቀመጥንበትን አደራ መወጣት አለብን። ከአቅማችን በላይ ሆኖ ወይም ደግሞ የማንችል ከሆነ ግን ቦታውን ለሚችል መልቀቅ ያስፈልጋል ማለት ነው። ከገሌ ገሌ ይሻላል፣ ከኔ ገሌ ጠንካራ ነው፣ ጊዜ አለው፣ ብዙ ይጨነቃል፣ ብዙ ያስባል፣ ብዙ ይደክማል፣ ስለዚህ ገሌ ይሻላል ብሎ ለሚደክም፣ ለሚያስብ፣ ለሚጨነቅ ሰው መስጠት ያስፈልጋል። አለዛ ግን በተሰጠን ደረጃ ወይም ደግሞ በተመረጥንበት የአገልግሎት ሰዓት በሚገባ አገልግለን በሚገባ ሌሎች ሰዎችንም እንዲያገለግሉ አድርገን ዋጋ መሰጠት ወይም ደግሞ ዋጋ ማግኘት አለብን። ይህን ካላደረግን የሰው ቦታ ይዞ ዕዳ ነው የሚሆንብን ማለት ነውና ይህን በዚህ ልናየው ያስፈልጋል ማለት ነው። ሁለተኛው ደግሞ ኃላፊነት በጣም ከባድ ነው፣ እስኪ ምክራችሁን ብሏል። ኃላፊነት በጣም ከባድ ነው። ወይም ደግሞ ያለብንን ኃላፊነት ለሌላ ሰው አሳልፈን መስጠት አለብን ስንል ለሌላ ሰው መስጠት የለብንም እንላለን። ከባድ ኃላፊነት እንደሆነ ገልጻችሁታል። ኃላፊነት በጣም ከባድ ነው። አዎ፣ ምክንያቱም ከቅድም ከላይ እንዳልየነው እንደተነጋገርነው ከኔ ገሌ ይሻላል፣ ከኔ እሱ የተሻለ ነው ብለን መርጠን ነው የምናስቀምጥበት። ይከብዳል፣ ተጠያቂነትም ያመጣል፣ ኃላፊነትም አለበት። በጣም አዋጭ ስራ ሲሰራ ወይም ደግሞ ጥሩ አገልግሎት ሲገለገል ምስጋና ይቸረዋል፣ ይሰጠዋል። በአንጻሩ ደግሞ በተመደበበት ወይም ደግሞ ባለበት ኃላፊነት ውጤታማ ሳይሆን ሲቀር፣ ደካማ ሲሆን፣ ምንም አሳታፊ ሳይሆን፣ አርአያ ሳይሆን፣ እሱም ሳይሰራ ሌሎችም ሳይሰሩ ከቀሩ ሲወቀስ ይኖራል ማለት ነው። ስለዚህ ኃላፊነት አዎ በጣም ከባድ ነው። በጣም ያስጠይቃል፣ ያስተቻል፣ ከፈጣሪም ጋር ያገናኛል፣ በምድራዊም ከሰውም ጋር ያጋጫል እና በጥንቃቄ ራስን ጠብቆ በመስራት መኖር ያስፈልጋል ማለት ነው። እና ሌላው ደግሞ ያለብንን ኃላፊነት ለሌላ ሰው አሳልፈን መስጠት አለብን የሚለው በመጨረሻ ላይ መስጠት አንፈልግም ወይም ደግሞ አንልም የሚል ነው። ይህ ደግሞ ከገደልኩትም እኔ ልግደለው፣ ከሰራሁትም እኔ ልስረው የሚል ነው የሚሆነው። በተጣለብን ኃላፊነት ከሰራን መስራት ነው፣ መልካም ነው። ካልሰራን ደግሞ እገሌ ይሰራል ብለን ለዛ ሰው ከኛ የተሻለ እውቀት፣ ከኛ የተሻለ የስራ ፍላጎት፣ ከኛ የተሻለ አገልግሎት፣ ከኛ የተሻለ ሙያ ሊኖረው ስለሚችል፣ ከኛ የተሻለ የማግባባት የመጠንከር ሀሳብ ሊኖረው ስለሚችል ብንሰጠው ኃጢአት አይደለም። ምክንያቱም የሰው ልጅ እየተተካካ ነው የሚሰራው። ቤተክርስቲያን የመሰረቱ ሰዎች መስርተው ጊዜያቸው እስከፈቀደላቸው ድረስ አቅማቸው እስከቻለ ድረስ ያገለግላሉ።
አቅማቸው ሲደክም አገልግሎት መስጠት አልችል ሲሉ በአንድም በሌላም ውጤት ማምጣት የማይችሉ ከሆነ ግን ለሌላ ሰው ውጤት ለሚያመጣ በእድሉ በአቅሙ በሙያው ተጠቅሞ እድል በመስጠት የተሻለ ስራ ሰርቶ ዋጋ እንደሚያገኝ ያደርጋሉ ማለት ነው። ስለዚህ እኛ ማሰብ ያለብን ከኛ የተሻሉ ሰዎች አሉ ብለን ማሰብ ይኖርብናል። እኛ ከተውነው ይቀራል ወይም ደግሞ እንደ ግል ርስት አድርገን አንለቅም ማለት አይቻልም። ምክንያቱም የእግዚአብሔር ቤት ነው። የእግዚአብሔር ቤት የመጣው ሁሉ የሚገባበት፣ የሚሳለምበት፣ የሚመጣው ሁሉ የሚያገለግልበት የብዙሃን የብዙ ሰዎች ቤተ መቅደስ ስለሆነ እኛ ካልሰራንበት የሚሰሩ ሰዎች ቢገቡበት መልካም ነው የሚል ሀሳብ አለኝ ማለት ነው።
እሺ፣ በድጋሜ መጥቻለሁ። የአሁኑ ጥያቄ ደግሞ ንስሐ አልገባሁም ሀገሬ ስገባ እገባለሁ እያልኩ ነው የሚል ነው። እንግዲህ ዛሬ ትመጣ ነገ መጣ አታውቁም፣ ተዘጋጅታችሁ ጠብቁኝ ነው የሚለው የእግዚአብሔር ቃልና ከስደት ዓለም ወደ ሀገራችን የምንገባበትን ቀን እናውቀዋለን ወይ? መድረሳችንስ እናውቀዋለን ወይ? አይደለም ከሀገር ወደ ሀገር ውሎ ማደር የከበደበት ዘመን ነውና አንድም ኃጢአታችንን ማዋል ማሳደር እንደማንችል ተነግሮናል። በሁለተኛ ደግሞ ሕይወታችን በእግዚአብሔር እጅ ነው ያለውና ለነገ ስንል ነገ መድረሳችን ስለማናውቅ ባለንበት ቦታ ሆነን ንስሐ መግባት ያስፈልጋል እንጂ ወደ ሀገሬ ስገባ ገብቼ ከዛ ንስሐ ገባለሁ ማለት ከዛ ለመድረሳችን ዋስትና የለንም ነው። ዋስትና የለንም። ሁልጊዜ ተዘጋጅተን ሁልጊዜ ሙሽራ ሆነን መጠበቅ እንደሚያስፈልገን ተነግሮናል በመጽሐፍ ቅዱስ። ሁለተኛው ደግሞ አቡነ ዘበሰማያት እንዲሁ በቃሌ የማውቃቸውን መዝሙረ ዳዊት ስራ እየሰራሁ እየደገምኩ አቋርጬ ወደ ሌላ ውስጥ እገባለሁ። ምን ትመክሩኛላችሁ ነው። እንግዲህ አንድ ሰው ሲነሳም ሲተኛም ጸሎት ማድረግ እንደሚችል ወይም ማድረግ እንዳለበት አባቶቻችን ያስተምሩናል፣ ይነግሩናል። ነገር ግን በስራ ብዛት በተለያየ ነገር ጸሎቱን ላለማቋረጥ ስራውንም ላለመተው እየሰራን ጸሎት እናደርጋለን ማለት ነው። ነገር ግን ጸሎቱን በአግባቡ እንደማናደርገው በዚህ በስራ ምክንያት ያው ማወቅ እንችላለን። ማድረግ የምንችለው ምክሬ ምንድን ነው? የጸሎት ጊዜ አለ፣ የስራ ጊዜ አለ፣ የምግብ ጊዜ አለ፣ የደስታ ጊዜ አለ፣ የሀዘን ጊዜ አለና 5 ደቂቃም ትሁን 3 ደቂቃም ትሁን በዛች ሰዓት በህሊናችን ሰብስበን ራሳችን አስገዝተን ለእግዚአብሔር ጸሎት አድርገን ወደ ስራችን መሄድ እንጂ ስራውም እንዳይቀርብኝ ጸሎቱም እንዳይቀርብኝ ሁለት እግር አለኝና በሁለት ዛፍ ልውጣ ማለት ነው ስለማይቻል በተወሰነች ደቂቃ ረጋ ብሎ ከ150 ዳዊት አንድ አቡነ ዘበሰማያት ይበልጣል ይላል አባቶቻችን፣ በንጽህናና በትህትና ወይም ደግሞ በእምነት ከተጸለየ ማለት ነው። ስለዚህ አንድም ይቋረጥብናል፣ ውስጣችን ወደምንሰራው ስራ ወደ ሌላ ነገር ስለሚበተንብን ለተወሰነች ደቂቃ ራሳችን ገዝተን ጸሎት ማድረግ አለብን። ከጸሎታችን በኋላ ስራ መስራት አለብን እንጂ በአንድ ላይ ማካተት አይቻልም ነው። ጸሎቱ ትክክል አይመጣልንም፣ ሀሳባችን ይሰረቃል ማለት ነው። በሌላ በኩል የመጣው ደግሞ መንፈሳዊ ሕይወት ሲጀምር በፊት ወደ ዋትስአፕ ማህበር ላይ ስገባ ያለኝ ፍቅር እጅግ ጥልቅ ነበር። አሁን ግን ኦንላይን ሁኜ እንኳ አልገባም። ይህንስ ከምን አንጻር ነው የሚለው? ከስንፍና አንጻር ነው። ስንፍና ነው ወይም ደግሞ መለማመድ ይሆናል። በመጀመሪያ ወደ ማህበሩ ስትገቡ ትወዱታላችሁ። ትክክል ነው። አዲስ ክርስቲያን ከጳጳስ ይበልጣል እንደሚባለው ሁሉ በጣም ተከታተላችሁ፣ እዛ እያያችሁ ስትመጡ እየደከማችሁ እየሰነፋችሁ መጣችሁና የእግዚአብሔር ፍቅርም በውስጣችሁ ገና አልገባም ማለት ነው። ዝም ብላችሁ ታገለግላላችሁ ወይም እናገለግላለን። ፍቅር በምንሰጥበት ወይም ደግሞ የእግዚአብሔር ጸጋ በበላያችን ሊያደርስ ሲል እንሰንፍና ያ ክፉ ጠላታችን በማድከም ወይም ደግሞ በረከት እንዳናገኝ ያሰለቸናል፣ ያሰንፈናል ማለት ነውና መስነፍ የለብንም፣ መሰልቸት የለብንም ማለት ነው። ብዙ ጊዜ በየማህበራት ላይ እኛ እህት ወንድሞች የማንሳተፈው በተለያዩ ሀገራት ለመታወቅ ነው። ለአምላኩና ለሕሊናው የሚሰራ የለምና ጎበዝ ጎበዝ ነች ከመባል ነው የምንደክመው። ይህንስ አግባብ ነው ትላላችሁ የሚለው እንግዲህ ይህ ተመሳሳይ ጥያቄ ነው። ቅድም ከውዳሴ ከንቱ ጋር በተናገርነው ነው። ሰው ለሕሊናው ሳይሆን ለሃይማኖቱ ነው። ሃይማኖትና ሕሊናው በእርግጥ የተያያዘ ነው። ሕሊና በሰው ላይ የሚደረገውን ጫና ለመቀነስና ሃይማኖቱን ተጠቅሞ መልካም ስራ መስራት ነው። ሃይማኖቱ ግን ከእግዚአብሔር በረከት አገኛለሁ ፈጣሪውን ማገልገል፣ ፈጣሪው ባዘዘው መሰረት ሰርቶ ዋጋ አግኝቶ በረከት አግኝቶ ለመኖር ነው። ሕሊናው በዚህ በሃይማኖት ውስጥ የሚካተት ስለሆነ ሰዎች እንዲያዩለት፣ ሰዎች እንዲያመሰግኑት፣ በሰዎች ዘንድ ዋጋ ለማግኘት ከሆነ ዋጋ አያገኝም። ዋጋ በሰው ላይ የሰው ዋጋ ከንቱ ስለሆነ የሚደቅ የሚጠፋ የሚያልቅ ስለሆነ የማያልቅ የማያረጅ ግን የእግዚአብሔር ስጦታ ስለሆነ ስለ ሕሊናና ስለ ሃይማኖት መልካም መስራት ዋጋ አለው ነው። ሶስተኛው ለምንድን ነው በየማህበራት ላይ ሰላምታ ስንሰጣጥ ብዙ ጊዜ እህቶቼ ወንድሞች ሰላምታችንን አይመልሱልንም። ታዋቂ ሰው ሲመጣ ግን ሰላም ሲላቸው ለመመለስ ይሽቀዳደማሉ። ይህስ አግባብ ነው ወይስ? በዚህ ምክንያት ብዙ እህት ወንድሞች በየማህበራት ላይ እየራቁብን ነው። ምንድን ነው ምክንያቱ? እንግዲህ ምክንያቱ ታላቅ እኛ የምንሰጠው ወይም ደግሞ እዛ በፊት አገልግሎት ስንሰጥም ሆነ አብረናቸው ስንኖር አንደኛ የመሰልቸት ወይም ደግሞ የመተዋወቅ ሊሆን ይችላል። ታዋቂ ሰው ሲመጣ ግን እንደ ስጋ ለባሽ የተለየ ፍጡር አድርገን ስለምናስብ ራሳችን ዝቅ በማድረግ ያን የተለየ ሰው ነው ብለን ስለምናስብ ነው። ሁሉም ሰው ሰው ነው፣ ግን በራሳችን እንሾመዋለን። ራሳችን ለምሳሌ ወርቅ ወርቅ እንዲሆን ያደረገው ወርቁ ብዙ ብር እንዲያወጣ ያደረገው የሰው ልጅ ነው እንጂ ራሱ ወርቁ አይደለም። ያጠገብነው ወይም ከፍ ያደረግነው እኛ ነን። ድንጋዩንም ዝቅ ያደረግነው ዋጋ እንዲያጣ፣ በእርግጥ ዛሬ ድንጋይም ዋጋ አለው እንጂ ዝቅ ያደረግነው እኛ ነን። ስለዚህ ተመካክረው የሰዎች ልጆች ተመካክረው ወርቅን ብዙ ብር እንዲያወጣ ብርንም ደግሞ መካከለኛ እንዲሆን አድርገው የፈጠሩት ሰዎች ናቸው። እኛም ደግሞ ይህን ሰው እገሌ ታዋቂ ነው፣ ትልቅ ሰው ነው ብለን ራሳችን ሹመናቸው ከእግዚአብሔር ተልከው እንደመጡ አድርገን ስለሾምናቸው ሰዎች ሲመጡ እነሱን ለማዳመጥ እንሯሯጣለን። ከጎን ያለውን ግን እያስተማረ እየመከረ ያለውን አንሰማም። ይሄ ደግሞ አግባብ አይደለም ነው። አራተኛው አንዳንድ ሰዎች በውስጣቸው ክፋታቸውን ደብቀው ጥሩ ሰው መስለው መቅረብ የሚፈልጉ ሰዎች ሲያጋጥሙን እኛ መልካም አድርገን ልንቀርባቸው እንችላለን። ግን እኛ ከጓደኞቻችን በፊት ያንን ሰው አጥንተነው እያሰብን ከክፋት ብንረዳና ራስ ወዳድ ብንሆን ብናውቅ እንደሚጎዳን ከተረዳን በክፉ ሀሳብ ከደረስንበት በኋላ ቢያንስ በእግዚአብሔር መንገድ መክረነው ገስጸነው አልሰማ ካለ ከዛ ሰው ብንርቅ በእግዚአብሔር ዘንድ ያስጠይቃል ወይ ነው አባታችን የሚል ነው። እንግዲህ መጽሐፍ ቅዱስ የሚለው ወንድምክን ምከረው ይላል። አንድ ጊዜ ምከረው፣ በሁለተኛ በጓደኛ ምከረው፣ ሶስተኛ ለቤተ ክርስቲያን ምከረው፣ በቤተ ክርስቲያን ምከረው። ከዛ ሶስት ጊዜ መክረው ዘክረው ነግረው አስተምረው የማይሰማ ከሆነ እንደ አረማዊ እንደ መጸባዊ ተወው ነው የሚለው። የማያውቀውን ሰው ግን ማስተማር፣ ማሳወቅ፣ ማስረዳት የኛ ግዴታችን ነው። ይህን ሳናደርግ ሳንመክረው ግን እገሌ እንዲህ አይነት ሰው ነው፣ ያ ሰው ለዛ ሰው ያ ስለሱ የሚያወራው ሰው ስለሱ የሚናገረው ሰው ከሱ ጋር ምን ግንኙነት እንዳለን ልናውቅ ልንመረምር ያስፈልጋል። በጀርባ አንዳንድ መንግስታት ብልጥ ነገስታቶች ምን ያደርጋሉ? ወይም ባለስልጣናት ስለ አንድ ሰው ክፋት ሲያወሯቸው ያንን ስለ ክፋት የሚያወራቸውን ሰው እዛው ቁጭ እንዳደረጉ በጀርባ ስለ ሁለታቸው ጥናት ያደርጉና በምን ምክንያት እንደማይዋደዱ ጥናት ያደርጋሉ። እና በዚህ አይነት ፍትህ ይሰጡ ነበር። እና እኛ ደግሞ ይህን ልንጠቀም ያስፈልጋል ማለት ነው። ሰዎች እንዲህ ናቸው እንዲህ ናቸው አድርገው እንዲህ ናቸው ብሎ ኃጢአታቸውን ደርድረውም ቢነግሩን ልንሰማ አያስፈልግም። ብንችል መምከር፣ ማስተማር። ከዛ በኋላ ደግሞ መክረ ነው መክረ ነው እምቢ ካለ ያው መጽሐፍ ቅዱስ እንደሚለው ከ3 ከ4 በኋላ በቃ መተው። ያ እንደንም በሚጎዳ መንፈስ መንገድ ሳይሆን ዝም ብለን በቃ እንዲህ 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 ብለሃል ብለን ነግረነው መክረነው መተው እንችላለን ማለት ነው። መተው ግን በብዛት ብዙ ጊዜ አይመከርም። ግን ከአቅም በላይ ከሆነ ሌሎቹንም ከሚበትን በረት ውስጥ ያለ ከብት በሰላም የሚያድረው ሁሉም በሰላም ስለሚኖሩ ነው። ከመካከላቸው አንድ ከብት የሚረብሽ የሚበጠብጥ ከሆነ ግን ሁሉንም ስለሚረብሸው አወጥታችሁ ጠሉት፣ አወጥታችሁ አንዱን የሚረብሸውን አወጥታችሁ ስደዱት ይባላል በአባባል እንኳን። እኛም ይህን መጠቀም አለብን። በሌላ በኩል አምስተኛ ቁጥር ነው። አገልግሎት ማለት ምን ማለት ነው? አገልግሎት ማለት ምን ማለት ነው የሚለው ይሄ ባጭሩ ወይም ልጨርሰው። አገልግሎት ማለት ምን ማለት ነው? ሁሉ ሰው በምን መልኩ ማገልገል አለበት? ቤተክርስቲያን ስለ አገልግሎት ምን ታስተምራለች? አገልግሎት ከምን ይጀምራል? ስናገለግል በዓለማዊም በመንፈሳዊም በምን መልኩ መሆን አለበት ነው። አገልግሎት ማለት መቀደስ፣ ማወደስ፣ መዘመር፣ ማህሌት ማቆም ብቻ አይደለም። በጉልበት ስራ እግዚአብሔርን ማገልገል፣ በምጽዋት፣ በጉልበት፣ በሐሳብ ይህ ሁሉ አገልግሎት ይባላል። አጠቃላይ መንፈሳዊ ነገር ለእግዚአብሔር የሚሰጥ ነገሮች ሁሉ አገልግሎቶች ይባላሉ። በቤተ መቅደሱ የሚሰሩ አገልግሎቶች፣ እግዚአብሔር የሚገለገልባቸው፣ እግዚአብሔር የሚቀደስባቸው ስራዎች አገልግሎቶች ይባላሉ። ሁሉ ሰው በምን መልኩ ማገልገል አለበት የሚለው በሚችለው በችሎታው በሚችለው ከገንዘብ ከሀሳብ ከእውቀት ጀምሮ ማለት ነው። ቤተ ክርስቲያን ስለ አገልግሎት ምን ታስተምራለች? ይህን ነው የምታስተምር። ሁሉም በሚችለው በሚያውቀው በችሎታው ማገልገል እንዳለበት ታስተምራለች። አገልግሎት ከምን ይጀምራል? ከራስ ይጀምራል። እኔ አገልግዬ ሌሎችን ማገልግሉ ስሉ ያገለግላሉ። እኔ እያገለገልኩ ሲያዩ እኔ ከመጠየቄ ቀደም ብለው እነሱም ለማገልገል ሲመጡ አገልግሎት ከራስ ይጀምራል ነው። ስናገለግል በዓለማዊ በመንፈሳዊ በምን መልኩ መሆን አለበት የሚለው መንፈሳዊ በመንፈሳዊ በቅድስና ውስጥ ለውስጥ እዛ የመቅደስ ስራ በመስራት፣ በዓለማዊ ደረጃ ደግሞ በውጭ ሆኖ በገንዘብ ደረጃ ሊሆን ይችላል፣ በልማት ስራ ሊሆን ይችላል፣ ህንጻ ስራ በመስራት ይችላል። በተለያዩ በሚችለው ባልነው መሰረት ማገልገል ይችላል በማለት እችን ሀሳብ እሰጣለሁ።